የኔማ ቤታየ ምሳዬ እራቴ ነሽ።
ብዙ ምክንያቶች አረጋግጠናል። በህግ ቁጥጥር ስር እስካሁን ድረስ አልዋለም። በህግ ቁጥጥር ስር እንዲውል እንዲጠየቅም እፈልጋለሁ። አንደኛ በግል ዛቻ ስላደረሰብኝ።
አያርገውና አባትህ ላንተ ሲል በሽጉጥ ሞተልህ ልበል። በቃ መገደል ነበረበት አንድ ሰው፣ እሱ ሞተልህ። የከበረው ወይም ደግሞ አንተን ያከበረህም ለአንተ ህይወት የሰጠ ሽጉጡ ነው ወይስ አባትህ?
ሌሊት በተኛውበት እመቤታችን በራእይ ተነስ፣ ምን ትተኛለህ? ልጆቼ በአራቱም ማዕዘን ተጨንቀዋል፣ በክፉ መንፈስ ታስረዋል
ምናምን ብሏል። እና ማርቲን ሉተር ራሱ ካቶሊክ እንደናንተ ቤተክርስቲያን ብትሆን አላምጽባትም ነበር ብሎ ተናግሯል። አይደለም እንትን ሊል ቀርቶ ማለት ነው። አይደለም።
ሰላም ጤና ይስጥልኝ። እንዴት ዋላችሁ? እንዴት አደራችሁ? እንዴት አረፈዳችሁ? አምላከ አበው ቅዱስ እግዚአብሔር ስሙ ዛሬም ዘወትር የተመሰገነና የተወደሰ ይሁን። በሌላ ቪዲዮ ተመልሼ መጥቻለሁ። እንግዲህ ወንድማችን ነጋሽ በተነገረው በተለይ ደግሞ ማስፈራሪያ የደረሰበት ይሄ ማስተር ጸጋዬ ምናምን የሚባለው ሰውዬ ባደረሰበት ጉዳይ ላይ እንግዲህ አንዳንድ ሚዲያዎች ተይዟል የሚሉ ነገሮች እየቀረቡ እንደሆነ ተናግሮ እንግዲህ ማስተባበያውን ሀሳብ አንስቷል። እሱን የምንመለከት ነው የሚሆነው። ከዛ በተጨማሪ እንግዲህ የእግረኛው ሚዲያ አጥማቂ ሄኖክን አቅርቦ ነበረ። እስቲ እሱን የምንመለከትና ሁለት ጉዳዮችን ለመተቸት ያዘጋጀኋቸው የምንተችባቸው ሀሳቦች አሉ። እነሱን አቀርብላችኋለሁ። በተለይ ከመዝሙር ጋር በተገናኘ አንዳንዴ ለማን ነው እየዘመርን ያለነው የሚያስብል ነገሮች ስላሉ እሱን ለማየት እንሞክራለን። ከዛ በተጨማሪ የመናፍቃን የጥላቻ ጥግ ክርስቶስን ምን ብለው እየሰደቡት ነው፣ ምን ብለው እየተቹት ነው የሚለውን ነገር እናይና ከቅዱሳት ስዕላት ጋር በተገናኘ ደግሞ ወንድማችን መዝሙር ያሬድ የሚያነሳውን ሀሳብ እንመለከታለን። ስለዚህ እስከ ፍጻሜ ድረስ እንደምቆይ ተስፋ አድርጋለሁ። ጥሩ ፕሮግራም ይሆናል ብዬ አስባለሁ። ወንድማችን ነጋሽ የሚለውን ሀሳብ እንስማ።
ኢትዮጵያውያን እንደምን አላችሁ? ይህ ከላይ የምትመለከቱት ግለሰብ የመከላከያ ዩኒፎርምን ለብሶ ግለሰብን ሲያስፈራራ የነበረ ግለሰብ ነው። ይህ የምትመለከቱት ማለት ነው። ይህ ዩኒፎርም እንግዲህ ሀገርን ለማስከበር ዋጋውን ሳይተመንለት ውድ ሕይወቱን እየሰጠ ያለ የመከላከያ ሰራዊትን ዩኒፎርም የለበሰ ግለሰብ በሰሞኑ እንግዲህ ዳለው ትፈነዳለህ የሚል አስተያየትን ለእኔ መሰንዘሩን ተከትሎ በመላው ሀገራችን ብዙ ሀሳቦች ሲነሱ ቆይቷል። ያንንም ተከትሎ በተለይም ደግሞ ትላንት ማታና ዛሬ ጠዋት እየተመለከትን ያለነው ይህ ግለሰብ በመከላከያ ዩኒፎርም ግለሰብን ሲያስፈራራ የነበረው ሰው በቁጥጥር ስር ተይዞ ውሏል የሚባል ነበረና ይህ እንዳልሆነ ለማረጋገጥ ነው የመጣሁት። በብዙ ምክንያቶች አረጋግጠናል። በሕግ ቁጥጥር ስር እስካሁን ድረስ አልዋለም። በሕግ ቁጥጥር ስር እንዲውል እንዲጠየቅም እፈልጋለሁ። አንደኛ በግል ዛቻ ስላደረሰብኝ የመኖር መብቴን ስለተጋፋ ማለት ነው። ሁለተኛው ደግሞ ለሀገር ሲሉ የሚዋደቁ ዛሬም ድረስ የሚከፈላቸውን ክፍያ ሳይጠይቁ ግን ሀገርና ሕዝብን በማስቀደም ዋጋ እየከፈሉ ያሉ የሰራዊቱን ክብር የሚንድድ ስለሆነ የሀገሬን ዳር ድንበር ለማስጠበቅ እየተጋ ያለውን ሰራዊትም ጭምር እየተጋፋ ስለሆነ ለሰራዊቱ ክብርም ሲባል በሕግ ቁጥጥር ስር ውሎ እንዲጠየቅልኝ ዛሬም ድረስ በማሳሰብ ጠይቃለሁ ማለት ነውና በማህበራዊ ሚዲያ እየተናፈሱ ያሉት በሕግ ቁጥጥር ስር ውሏል የሚለው ሐሰት መሆኑን ለመናገር ፈልጋለሁ። ተይዞ ከሆነ የተያዘበት ቦታም ቢነገረን አንድም ለመጠየቅ ነው፣ ሁለትም ደግሞ እኔ ላይ ስለሆነ በደሉ የደረሰው መክሰስም እንድችልም ጭምር ቢነገረን ጥሩ ነው። ከዛ በዘለለ ግን የሐሰት ወሬዎች እየተናፈሱ ነው። የሚኖርባቸው አድራሻዎች፣ የሚሰራቸው ስራዎች በግልጽ ይታወቃሉ። ይህ ከኢትዮጵያ የጸጥታ አካላት ስር ይሰወራል የሚል እምነት የለኝም እና ይዘውትም ደግሞ የሕግ የበላይነትን ያሳዩናል ብዬ እምነቱ አለኝ። እስከዛው ድረስ ግን ምንም አይነት የሚናፈሱ ሐሰተኛ መረጃዎችን ልንሰማ አይገባም። በሕግ አግባብ የመጠየቅ ሂደታችን ዛሬም መቀጠል አለበት የሚል እምነት አለኝ። ኢትዮጵያና ሕዝቦቿን እግዚአብሔር አምላክ ይጠብቅልን። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።
እንግዲህ ወንድማችን ነጋሽ በዳዳ እንደተናገረው እንግዲህ አልተያዘልኝም፣ ስለዚህ የህግ አካላት ይዘውልኝ እንዲያቀርቡልኝ እፈልጋለሁ። ደግሞም ደግሞ ተይዞ ከሆነ እኔ ራሴ የት እንደተያዘ ማወቅ ስለምፈልግ ተበዳዩ ወይ ደግሞ ዛቻው የቀረበብኝ እኔ ላይ ስለሆነ ይህ ሰው ተይዞም ከሆነ የት እንደተያዘ አሳውቁኝ ብሏል። እውነት ነው፣ ተገቢ ጥያቄ ነው። ስለዚህ የህግ አካላት ይዘውት ከሆነ ተበዳዩ አካል ማወቅ አለበት፣ የት ተያዘ፣ ምን እያደረገ ነው፣ ምን እየተደረገ ነው የሚለውን ነገር በግልጽ ማስረጃ መረጃ ሊነገሩ ይገባል ብዬ አስባለሁ። ስለዚህ የምታውቁ ሰዎች ካላችሁ ይህን ነገር ብታሳውቁኝ ደስ ይለኛል። ሁለተኛው ጉዳይ ላይ እንምጣ። እንግዲህ የእግረኛው ሚዲያ ሄኖክን አነጋግሮት ነበረ። አርመን ላይ ይመስለኛል ይሄ ዝግጅት አዘጋጀው። የተወሰነ መጠን አየሁትኝ። የተወሰነ እስከ 20 እስከ 30 ደቂቃ ምናምን ደቂቃ ድረስ አይቼዋለሁኝ። ታዲያ ከዛ ከተናገረ ውስጥ እኔ መነሻ አድርጎ የተናገረበትን ወደ ጥምቀት የመጣበትን ምክንያት ወይ ደግሞ ለማጥመቅ የመጣበትን ምክንያት ስሰማው ለራሴ ገርሞኛል እና ጥያቄ ስለሆነብኝ እኔ ጥያቄ መጠየቅ እፈልጋለሁ። ስሙት።
ሌሊት በተኛውበት እመቤታችን በራእይ ተነስ፣ ምን ትተኛለህ? ልጆቼ በአራቱም ማዕዘን ተጨንቀዋል፣ በክፉ መንፈስ ታስረዋል እና ሂድና እንጦጦ ማርያም አጥምቅ፣ አንተ ታጠምቃለህ፣ እኔ አድናለሁ አለችኝ። እና ይሄንን ራእይ ሌሊት 8 ሰዓት እንዳየው መልእክቱ እንደተነገረኝ ባለቤቴን ቀሰቀስኳትና ኧረ እባክሽ እንደዚህ አይነት ነገር አለ፣ እንደው ምን ይሻላል ስላት በጣም ደነገጠች። በእውነት አንተ አጥማቂ ሆነህ እዛ ሆነህ ይህንን አገልግሎት ስትሰጥ ፈተናው ይከብዳል፣ ብዙ ነገር ነው ያለው፣ እንዴት ይሆናል አለችኝ። አይ በቃ እመቤታችን ናት ያለችው፣ መልሰን እሷን እንጠይቅ ብለን ከባለቤቴ ጋር እንደነገርኩ ሐምሌ 2 የተነገረኝ ነሐሴ ላይ ሱባኤ ገባን። ተመልሶ ያንኑ መልስ አገኘው።
እንግዲህ እንደሰማችሁት የሰው ወደ ማጥመቁ የመጣበት ምክንያት እመቤታችን በራእይ ተገልጣ ሂድና አጥምቅልኝ ብላ ስላለችው ነው ወይ ደግሞ ስላለችኝ ነው ይላል። ይህን ጥያቄ በጣም ግልጽና ቀላል ጥያቄ ይሆናል ብዬ ተስፋ አድርጋለሁ። እመቤታችን መሆኗን በምን አወቅ? አንደኛ፣ ምክንያቱም ብዙ ጊዜ ለቅዱሳን እንኳን ሳይቀር ሰይጣን መላእክትን ተመስሎ መምጣት የሚችል ነው። መላእክትን ተመስሎ መጥቶ ደግሞ ሲያስታቸውም ስተውም አይተናል። በቅድስና ደረጃ የነበሩ 10ኛም 9ኛም 8ኛ ማዕረግ ላይ ሆኖ እንኳን በእነሱ ምክንያት የወደቁ ሰዎችን እናውቃለን። በእነሱ ምክንያት ይቅርታ፣ ሰይጣን ተመስሎ መጥቶባቸው በጣም ብዙዎችን ጥሏል። በቅዱስ ሚካኤል ታሪክ እንኳን የምናውቀው እንኳን ቅዱስ ሚካኤል መስሎ መጥቶ አፎሚያን ሲያስታት እናውቃለን። ስለዚህ የእመቤታችን መሆኗን አለመሆኗ በምን አወቅ? ምንድን ነው መለኪያ? አንዲት ሴት መታ በህልሜ ስላነጋገረችኝ እመቤታችን ነች ልል እችላለሁ? የእመቤታችን መልክስ በምንድን ነው ያወቅኸው? በምን ለየኸው? አርዮስ በነገራችን ላይ ወደ ምንፍቅና ሲገባ አንዱ ምክንያት ያደረገው እመቤታችንን ነው። በህልም ታይታኝ እመቤታችን ልጄ ፍጡር ነው ብለህ ስበክ ብላኛለች ነበር ያለው እሱ ራሱ። አንዱ ምክንያቱ እሱ ነበር። የንስጥሮስም ሲነገር ታሪኩ ወደኋላ ሲኬድ ያ ነበር የሚሆነው። የንስጥሮስ መምህር ሲጠየቅ እኔ እመቤታችን ልጄ ፍጡር ነው ብለህ ስበክ ብላኛለች፣ ሰዎች ፈጣሪ ነው እያሉ አንድ ባህሪ ነው እያሉ ተዋህዶ ነው እያሉ እየተናገሩና ሂድና ነገራቸው ተብሎ ስበክ ተብያለሁ ነበር ያለ ነበረው። የሁለቱ መናፍቃን ምክንያታቸው ራእይ ነበር፣ እመቤታችን ነበረች። ብዙ ሰዎች በራእይ ተሸውደው ወድቀዋል። በራእይ ተሸውደው ጠፍተዋል። ስለዚህ ራእይ ነው ስትሉ ምንድን ነው መነሻችሁ? ምክንያቱም አሁንም ፓስተሮቹ እያየን ነው። ራእይ ተገልጦልኝ እንዲህ ሆኜ እንዲህ በል ተብያለሁ ሲሉ እናውቃለን። በምን ምክንያት በምን መለኪያ አገኛችሁት እናንተ? ምንድን ነው መለኪያችሁ? ምንድን ነው መስፈርታችሁ? ያ በህልም ያነጋገራችሁ እመቤታችን መሆኗን በምንድን ነው የተለካችሁት? በምን ለካችሁት? በምን ምክንያት በምን መስፈርት የሚለውን ነገር እንደምትመልሱ ተስፋ አድርጋለሁኝ። እግዚአብሔር ባወቀ የምትመልሱት ከሆነ ማለት ነው፣ እንዲሁ ለመጠየቅ። ሁለተኛው ጉዳይ በባለፈው አንድ ቪዲዮ ሰርቼ ነበር፣ የምታስታውሱት ከሆነ የምታውቁት ከሆነ የቤተክርስቲያን የዜማ መሳሪያዎቻችን በጣም ተለጥጠው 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 አላስደስት ብሏቸው አሁን ሌላ ጉዳይ ላይ ገብተናል። ቤተክርስቲያናችን የተቀመጠልን ሕግ አለ። መጀመሪያ እንደውም ሕጉ እናንብበው። ይህ የዜማ መሳሪያ ሕግ ነው። ዜማ መሳሪያ እንዴት እንጠቀምባት የሚለውን ነገር ተናገረው። ግንቦት 2 ቀን 1986 ዓ.ም እነኚህ ሁሉ ሊቃነ ጳጳሳት ባሉበት የጸደቀ አጀንዳ ነው። ግንቦት 2 ቀን 1986 ዓ.ም የጸደቀ። ታዲያ ከዛ ውስጥ ከጸደቁ መካከል ላይ እነኚህ የመዝሙር መሳሪያዎች የሚለው ሁለተኛው ክፍል ላይ የተቀመጠ ነው። የመዝሙር መሳሪያዎች የሚለው በደንብ ላንብብላችሁ። ከመዝሙር ስልትና ድምፅ ጋር የራሳቸውን ድምፅ እያስማሙና እያዋሃዱ መንፈሳዊ ስሜትን የሚቀሰቅሱ የመዝሙር መሳሪያዎች በቅዱሳት መጽሐፍት የተረቀቁና አሁንም ቤተክርስቲያን ስትገለገልባቸው የቆዩ የኖሩ አሉ። በቅዱሳት መጽሐፍት ያሉ ናቸው። ደግሞ ቅድስት ቤተክርስቲያን ስትገለገልባቸው የኖረች ነው። ምን እነኚህ የመዝሙር መሳሪያዎች በቅዱሳት መጽሐፍት አሉ። አልፎም ተርፎ ደግሞ ቤተክርስቲያን ስትገለገልባቸው የኖሩ ናቸው። እሺ እነሱ የመዝሙር መሳሪያዎቹ አንደኛ ከበሮ፣ ጸናጽል እና መቋሚያ፣ እነኚህ በውስጥ የምንጠቀምባቸው ቤተ መቅደሱ የምንጠቀምባቸው ከበሮ፣ ጽናጽል፣ መቋሚያ እነኚህ ሶስቱ በቤተ መቅደስ የምንገለገልባቸው መሳሪያዎች ናቸው። ከቤተ መቅደስ ውጭ ደግሞ በውጭ ደግሞ ከቤተ መቅደስ ውጭ ያለው አገልግሎት ላይ በገና፣ መሰንቆ፣ መለከት፣ ዋሽንት፣ እንዚራ ናቸው ይላል። እነኚህ አራቱ ከቤተ መቅደስ ውጭ እንጠቀምባቸው ነው። ሶስቱ ደግሞ ቤተ መቅደስ ውጭ እንጠቀምባቸው። ስለዚህ የተፈቀደልን እንድንጠቀምባቸው ስጠን ሰባት ናቸው። አሁን ከሰባቱ አልፎ ግን ክራር መጥቷል። ሌላም ነገር ሲጠቀሙ አይተናል። አሁን ደግሞ ወንድማችን የሚሰራው ደግሞ ተመልከቱ። Bass ኪራር ደግሞ ብሏል። ስሙ። እንግዲህ አልኳችሁ ሶስቱ ከቤተ መቅደስ ውስጥና አራቱ ከቤተ መቅደስ ውጭ ከምንጠቀምባቸው መሳሪያዎች እንደዚህ አይነት መሳሪያዎች የሉም። ነገር ግን ስርዓተ ቤተክርስቲያን ጥሰው ሕገ ቤተክርስቲያን ንቀው አቃለው ግን እንዲህ አይነት እኔ ሰውየውን ግለሰቡ ለመናገር አላውቅም፣ ሲጀመር አላውቅም። ዛሬ ነው ያየሁት። ግለሰቡ ለመናገር አይደለም፣ ግን እንዲህ እየሄድን ያለ ነው። ቤተክርስቲያን የምትፈቅድልን በአዋጅ የጸደቀውን ጉዳይ እንኳን የማስፈጸም ፍላጎት እንኳን የለንም። ሊቃውንቱ ባሉበት አበው ሊቃነ ጳጳሳት ያጸደቁት አበው ሊቃነ ጳጳሳት ባሉበት እንደዚህ አይነት መሳሪያዎች ሲጠቀሙ ታያቸው ሰዎች ግን የሚከለክል የለም። ራሳቸው ያወጡትን መንፈሳዊ መመሪያ የቅዱስ ሲኖዶስ መመሪያ እንኳን ማስተግበር እንኳን አይችሉ አባቶቻችን። በነገራችን እዛው እነሱ ባሉበት ክራር ሲጠቀሙ ታያላችሁ። እዛው ባሉበት እንደዚህ አይነት ነገር ሲጠቀሙ ታያላችሁ። ይሄ ከቤተክርስቲያን ያፈነገጠ ለቤተክርስቲያን አለመታዘዝ ውጤት ነው። በነገራችን ላይ ሌላኛው ደግሞ ላሳያችሁ። ይቺ ማከብራት እህታችን ቤታዮ የምትባል አንድ የቲክቶክ ሴት ጋር ገብታ የምትዘምረው ነገር ተመልከቱት።
እንቅፋት አይምታሽ እሾህ አይውጋሽ፣ እንቅፋት አይምታሽ እሾህ አይውጋሽ፣ የኔማ ቤታዬ ምሳዬ እራቴ ነሽ፣ መላኩ ራዬ ልቀፍ ድግፍ ያርግሽ፣ የኔማ ቤታዬ ምሳዬ እራቴ ነሽ፣ መላኩ ራዬ እቀፍ ድግፍ ያርግሽ፣ እንቅፋት አይምታሽ እሾህ አይውጋሽ፣ እንቅፋት አይምታሽ እሾህ አይውጋሽ።
አሁን ችግር እየገጠመ ያለው የሆነ ሰው ለቤተ ክርስቲያን ብር ካሰባሰበው ይዘመርለታል። ህይወቱ አይታይም፣ ምግባሩ አይታይም፣ ሌላውን ስራ አይታይለትም። በቃ ብር ስላሰባሰበ ወይ ደግሞ የሆነ በጎ አስተዋጽኦ ስላደረገ ይዘመርለታል። ስሙ እየተነሳ ይወደሳል። ቤታዮ እኮ ምግባር እንኳን ስለ ምግባር እንኳን ያላት ሴት እኮ አይደለችም። ብልቅጥቅጥ ብላ ቀን ሙሉ እኮ የምትውል ሴት ነች እኮ። በምን ተአምር ነው አንድ ቀን በጎ ነገር ስላደረገችው መዝሙር የሚቀርብላት? ምን ተገኝቶ ነው? አንዳንዴ ሀይ ካልተባለ አንዳንድ ነገሮቻችን ግን የክርስቶስ ያለ ከባድ ነው። እስቲ ወደዚህ መናፍቅ ልምጣ።
ይሰማል ድምጼ?
ይሰማል።
አሁን መስቀል በዓል እየደረሰ ስለሆነ የመስቀል ደግሞ አጀንዳ ሊሰጡን ስለሆነ ነው። ስለዚህ መስቀል ነው። ስለዚህ የመስቀል አጀንዳ ሊሰጡን ነው። ስሙልኝ።
እሺ፣ አይ የተወሰነ conversation ኣችሁን የሰማው ነበር። አንድ ምሳሌ ልስጥህ። አያርገውና አባትህ ላንተ ሲል በሽጉጥ ሞተልህ ልበል። በቃ መገደል ነበረበት አንድ ሰው፣ እሱ ሞተልህ። የከበረው ወይም ደግሞ አንተን ያከበረህም ለአንተ ህይወት የሰጠ ሽጉጡ ነው ወይስ አባትህ ነው?
አሁን እነኚህ ሰዎች የክርስቶስንና የክርስቶስን መሰቀል እየተናገሩ ነው ያሉት። ስለዚህ ለክርስቶስ ያ መስቀል ሽጉጡ ነው፣ የተገደለበት ነው። ክርስቶስ ለእኛ ብሎ የሞተልን አይደለም። ለእኛ ብሎ መስቀል ላይ ወጥቶ ድል ያደረገልን አይደለም። በመስቀሉ ሰላምን ያመጣልን አይደለም። የተገደለበት ሽጉጥ ለእነሱ ታስታውሳላችሁ። በጋሻ የሆነ ጊዜ ላይ እንደዚህ ይህን ነገር ሲናገረው ነበር። እነኚህ ሰዎችም አሁን እያደረጉ ያሉት እንደዛ ክርስቶስ እኮ የተገደለበት ነው ይላሉ። ከትንሽ ቆይቶ ደግሞ አርማቸውን ደግሞ ሲሰቅሉ ታዩታላችሁ። አርማቸውም በየቸርቻቸው ደግሞ መስቀል ሲያቆሙ ደግሞ ታያላችሁ። ምን ነው የተገደለበት ከሆነ ለምን ቸርቻችሁ ላይ ሰቅሉታላችሁ?
መቼስ ያ ክርስቶስ ነው አትሉኝ። መስቀሉ አይደለ? መስቀል ነው እየሰቀላችሁ ያላችሁ። ቸርቻችሁ ላይ ትልልቅ መስቀል ትሰቀላላችሁ። የተገደለበት ከሆነ ሽጉጥ ከሆነ ለምን ትሰቅሉታላችሁ? እስቲ ይህን አመክንዮ መልሱት።
Of course አባቴ ነው እንጂ።
አባት ነው። አባት የተገደለበትን መስቀል ደግሞ በጣም ታከብረዋለህ አይደለ? አይደል?
Okay።
ኢየሱስ የተሰቀለበትን መስቀል ታከብረው የለ?
አከብረዋለሁ። ለምን እንደማከብረው ኢየሱስ ክርስቶስ ያን
ለምን እንደሆነ ትነግረኛለህ። ቆይ፣ ለምን እንደሆነ ትነግረኛለህ። አባት የተገደለበትን ሽጉጥ ታከብረዋለህ ማለት ነው?
ይሄ different context ነው ያነሳኸው። እሺ ልመልስ። በዚህ
አይ፣ context ኡ የተለያየ አይደለም። ምናልባት መሳሪያው የተለያየ ይሆናል መግደያው እንጂ ልክ ነህ። እንትኑ ተመሳሳይ።
ልመልስ፣ እሺ።
ስለዚህ ለእነሱ ክርስቶስ መስቀል ላይ ተገደለ እንጂ መስቀል አልሞተላቸውም። ክርስቶስ ጥልን በመስቀሉ ገደለ ይላል እንጂ መስቀሉ አይደለም የገደለው። ክርስቶስ ጥልን በመስቀሉ ገደለ ተብሎ ተጻፈልን እንጂ መስቀሉ አይደለም ክርስቶስን የገደለው። ሰዎች ሰቀሉት፣ በመስቀል ላይ ሆኖ ግን ቤዛ አደረገ። እነኚህ ሰዎች ናቸው ቤተክርስቲያን ሊተቹ የሚፈልጉት። ባለፈው ስዕላትን ሲቃወሙ ነበር። ስዕል እኮ ይኸው እናንተ ጋርም እኮ አለ ሲባሉ ደግሞ አጀንዳውን ቀየር ያደረጉትና አይ እኛ ለስዕል አንሰግድላቸውም አናጥናቸውም አለ። ለስዕል ሲሰግዱ ሲያጥኑ ደግሞ አመጣንላቸው። ድጋሜ ደግሞ ሌላ ሀሳብ ቀየሩ። እንዲህ እየዋሹ እየተገለባበጡ እስስት እየመሰሉ ናቸው ክርስቶስን ለመስበክ የሚሞክሩት። ያላቸውን አቋም ማጽናት አይችሉም። ያላቸውን ትምህርት ይዘው መቀጠል አይችሉም። ይሄ መናፍቃን ጸባይ ነው። ምንም ማድረግ አልችልም። መዝሙረ ያሬድ ጋር ልምጣ። እንግዲህ መዝሙረ ያሬድ ጋር እንግዲህ ወንድሞቻችን ነበሩ። ከስዕላት ጋር በተገናኘ ያነሳው አሪፍ ሀሳብ አለ። ጥሩ ሀሳብ ምንድን ነው? እኛን የሚቃወሙ ሰዎች እነሱ ጋር ፕሮቴስታንት ጋር እኛ ጋር እንኳን የሌለው የዲያቆን ሚካኤል የሚባለው ወይ ደግሞ የሉተር ጓደኛ ነው የተባለው ኢትዮጵያዊ ዲያቆን ሚካኤል ስዕል አላቸው። ኢትዮጵያዊው ዲያቆን ሚካኤል እንደውም የሆነ ጊዜ ዲያቆን ሄኖክ ኃይሌ ነው መጽሐፍ ያወጣል ተብሎ ነበር። ሉተርና ሚካኤል የሚል መሰለኝ። ሚካኤልና ሉተር ይሁን ሚካኤልና እንትና ዲያቆኑ ማለት ነው። ሚካኤል ስለሚባል፣ ዲያቆን ሚካኤል ስለሚባል ስለሱ ጉዳይ ሰፋ አድርገው እነ ታላቁም አሉ፣ ኢዮብም አለ፣ ወንድማችን ድል በድልም አለ፣ ዘማርያምም አለ። ስለዚህ ሰፋ ያለ አንድ 10 ደቂቃ ቪዲዮ ስለሆነ በጥልቀት እንደምትመለከቱ ተስፋ አድርጋለሁ። እኔ ከወዲሁ ልሰናበታችሁ። ቸር አምላካችን ቸር ያገናኘን።
ምናምን ብለዋል። እና ማርቲን ሉተር ራሱ ካቶሊክ እንደናንተ ቤተክርስቲያን ብትሆን አላምጽባትም ነበር ብሎ ተናግሯል። አይደለም እንትን ሊል ቀርቶ ማለት ነው። አይደለም ሚካኤል ወደ እሱ ሊሄድ ቀርቶ እንደውም ሉተር ነበር ወደኛ መምጣት ይፈልግ የነበረው። የ church politics ኡ ስላስጠላው ነው ሲጀመር ማርቲን ሉተር ያመፀው፣ በዶግማ ጉዳይም አይደለም። እውነቱን ለመናገር ግን ስዕል ስለው እንደዚህ ማስቀመጣቸው በጣም የሚገርም ነው። ማርያም ምንም እንኳ በሀሳብ ባይስማሙ።
በጣም ደግሞ እቺን አስይዘውታል እንጂ እቺ ምልክት ታውቃታለህ ዲያቆን፣ Book of Concord ያለችው።
ፖለቲካ ለመስራት እንዲመቻቸው ነው።
እቺስ ደግሞ እቺ ማናት?
ባርባራ ነው የሚለው።
ታዲያ Saint Barbara።
እንዴ ያውና ሶስት መስኮት ያለው የእሷ ቤት ናት። አዎ እንዴ።
አዎ፣ ይሄን አይቶታል። ይሄን ኢዮብ ይንገረን። ኢዮብ አይ ማን ነው? ኢዮባ።
እኔ እንጃ ያሬዶ አላወቅኩትም።
እንደዚህ እሷን የገደላት ሰው ሲመለስ ገሏት በመብረቅ ተመቶ ነው።
ኦ፣ በጣም ጥሩ ነው የሚገልጹት።
አዎ ይኸው Icon of Saint Barbara ትባላለች። According to the story, Saint Barbara was locked in a tower for fear she would convert to Christianity። እዚህ ውስጥ ታስራ የነበረች ወደ ክርስቲያንነት እንዳትቀየር ፈርተው እዚህ ውስጥ ዘግተውባት ታፈና የነበረች ታስራ የነበረች ናት ይላል። She ultimately did and was put to death። ክርስቲያኖች ከዛ ያው ሞተች፣ ሰማዕትነት ተቀበለች ማለት ነው። While the executioner was walking home፣ የገደላት ሰው ገሏት ሲመለስ he was struck dead by bolt of lightning ይላል። ከሰማይ መብረቅ መጥቶ ገደለ ይላል። እናቺ Saint Barbara ናት ማለት ነው። እንግዲህ ያው መስቀል ይዛለች።
እጅ ነው የሚታየው የመብረቁ ጫፍ።
ያው እግዚአብሔር ቀጣው ለማለት መሰለኝ I guess።
ስለዚህ እግዚአብሔር እጁን አሳዩ ማለት ነው አይደል?
አሀ ብዙ ነገር ነው የሚያሳዩት ኢዮባ፣ በጣም ብዙ ነገር። ለምሳሌ ምን ላሳይ? ቆይ ለምሳሌ ካሳዩት ውስጥ እሺ፣ ትዝ ይልሃል ጊዮርጊስ ላይ የነበራቸው ተቋሙ ዮብዬ፣ በተለይ ከአውሬው ጋር የተያያዘ ይኸው።
የኢትዮጵያውያኖቹ እኮ እምነታቸው የተመሰረተው የኢትዮጵያን ቤተክርስቲያን በመቃወም እኮ ነው። የራሳቸውንም ታሪክ ከማየት ይልቅ የኢትዮጵያ ቤተክርስቲያን ያላትን ነገር ሁሉ መቃወም ላይ ስለተመሰረተ በቃ እንደዚህ ነው የሚያደርጉት እና የራሳቸውን አያዩም። ዞሮ ዞሮ መቃወም ካለባቸውና ቅድም ዘማርያም እንዳለው ጣዖት ነው ካሉ ለሁሉ ነበር መስራት ያለበት አይደል? መካነ ኢየሱስን ብትይዘው ካቶሊክን ብትይዘው በቃ ይሄ ጣዖት ነው ካሉ ጣዖት ነው። ልክ መካነ ኢየሱስ ስትይዘው ጣዖት አይሆንም፣ የእኛ ቤተክርስቲያን ስትይዘው ደግሞ ጣዖት ነው የሚሆነው ካሉ ጥላቻ እንጂ ትምህርት እንዳልሆነ ግልጽ ነው መቼም ይሄ።
ያ አሁን ደግሞ ለድል በድል ነው ሳይቸው ድል በድል ይሄ ማን ይመስሎታል? እኔ ግን ሰይጣን እንደዚህ መሆኑ ማን ይመስሎታል? ድል በድል ይሄ
ይሄ ቅዱስ ሚካኤል ይሆን ነው?
ይሄስ ማን ነው እዚህ ያለው?
ጌታ ሆይ የሙሴ ስጋ፣ ስለ ሙሴ ስጋ ሲከራከር።
አዎ በቃ ሚካኤል ስለ ሙሴ ስጋ ከሰይጣን ጋር ሲከራከር ነው።
ሰይጣኑ ግን
በነገራችን ላይ ያሬዶ መናፍቃን ሲሳሉ በእኛ ቤተክርስቲያን ሰይጣን ሲሳል አንድ አይኑ ወይ ደግሞ ገሚስ የሆነ ፊት ነው የሚታየው፣ ከፊል ፊት ነው የሚታየው፣ ሙሉ ገጽ አይታይም። አይተሃል እንዴት አድርገው ጠብቀው እንደሳሉት፣ ሰይጣን እንዴት አድርገው እንደሳሉት አንድ ጎኑን ብቻ ማለት ነው። ሚካኤልን ግን ቀጥታ ፊቱን እንዳለ አየህ ይታያል። ያንን ግን ሲስሉ አይተሃል፣ አንድ ገጽ አንድ አይና ወይ ደግሞ ለምን ጎደሎ መሆኑን ለማሳየት እኮ ነው። ህጹጽ ነው በቃ በኃጢአት በበደል የወደቀ ነው ለማለት የመናፍቃንም ሆነ የካህዲያን ስዕል በሚሳልበት ጊዜ ሙሉ ፊታቸው አይታይም፣ ወይ አንድ አይናቸው ወይ አንድ ገጽ ብቻ እንዲታይ ይደረጋልና አሳሳሉ ራሱ የሚገርም ነው በጣም።
በጣም እንዲሁም ይህን ስዕል ከየት ነው originate ያደረጉት? ይኸው ምን ይላል? Welcome to Lutheran iconography ይላል። ያው ይሄ ሉተር ነው። Commissions and original prints of saints ይላል። Church fathers and biblical events from the confessional Lutheran perspective ይላል። ይሄ የ Lutheran icon ነው። የሚፈልገው ሰው ይኸው ትናንት መረ እንትን አግኝተን ነበረ። እቺስ ማናት? ሐርና ወርቁን ስታስማማ
ናት ድንግል ናት የፈተነች ነው።
እንዴ? ታዲያ
የሚገርም ነው። እዚህ ቅዱስ ገብርኤል እያበሰራት አለ። የሚገርም ነው።
ይሄ እንግዲህ ይሄ ደግሞ የአንግሊካን ነው። ያው
አንድ ሰው በጣም ይህን ስዕል ሲተቸው ዲያቆንዬ በጣም ሲተቸው ምን እንዳለ ታውቃለህ? ይሄ ልቃቄት የምንለው ይሄ ማባዘት ይሄ ጥጥ መፍተል ምናምን የሚባለው የት አውቀውት ዕብራውያን የትስ አግኝተውት ነው? እንደው በጣም ምናምን ብሎ በጣም ይተች ነበር። ቻለው እንግዲህ ጋሻዬ መድኃኔዓለም ድረስ።
አዎ ኢትዮጵያ ናት።
መፍተል አያውቁም እያለ ነው። መፍጠር ስለማያውቁ እያለ ነው። ከኢትዮጵያ ውጭ ሙያ ያለም አይመስለውም ማለት።
እውነታቸው እኮ ነው። ድል በድል by the way ታላቁ እንደዛ ሲል ሰኔም ቪዲዮ አይቻለሁ። ጥጥ እያስፈተሏት ዕብራውያን ናቸው እስራኤላውያን ናቸው ጥጥ የመፍጠር ባህል ያላቸው እያለ ሰምቼዋለሁ ሲቀልድ። ዋይ ያሬዶ ልዘስላ
ያሬዶ
ያሬዶ
ስራቸው ምን እንደምረዳ ታውቃለህ? ለፕሮቴስታንቱ ራሱ ያላቸውን ንቀት ነው ማለት የሆነ ነገር ሲተቹ ከራሳቸው ጥላቻና በእነሱ ዘንድ ያለውን ነገር ደብቀው ምናምን መሆኑና ሃይማኖት የሆኑ ነገሮች ላይ መጽሐፍ ቅዱስ ላይ ምንም ማንሳት ስለማይችል የሚያደርጋቸው ነገሮች ስግደት፣ መዝሙር፣ ስዕል የተለመደ ርዕስ ማለት ነው። ከዛን ገድላትና ድርሳናት መተቸት፣ ከዛን የቅዱሳን ምልጃ መቃወም፣ እንደዚህ ላይ ነገር ነው። ከዛ የተለየ ነገር አያነሱም እና ይህን ሁሉ ሲያደርጉ በቤታቸው ያለውን ትምህርት አያሳዩአቸውም። ለምሳሌ እነዚህ ሉተራኖች ቅዱሳን ምልጃ ላይ ይለምኑልናል፣ በሰማይ ያሉ ቅዱሳን ይለምኑልናል ብለው ያምናሉ። ሌሎቹ አያምኑ። ይሄንን ግን አይከራከሩም። ስዕላቶች ላይ ይኸው እንደዚህ ይታመናል። ፕሮቴስታንት ውስጥ ግን ይሄንን አይቃወሙ። ሌሎች ትምህርቶችንም ብናነሳ ሚስጥራትም ላይ እንደዛው ያምናሉ። እንደኛው ከነሱ የተለየ ቢያንስ ከኛ ጋር እንኳን አንድ ነው ባንልም ግን ከነሱ የተለየ እምነት አላቸው እዛው። እነሱን አይቃወሙ፣ እኛን ግን ይቃወማሉ። እና አያስተውሉም ብለው የሚያስቧቸው ይመስለኛል። የራሳቸውን ምዕመናን እኛ እንደመራናቸው ነው። ዞር ብለው ታሪክም አያዩም፣ የሌሎች አብያተ ክርስቲያናትንም እንትን አያዩም። እና እኛ እንደመራናቸው ነው፣ ጭንቅላታቸውን እኛ ተቆጣጥረናል አይነት ስሜት የሚሰማቸው ይመስለኛል። ንቀት ነው ይሄ። ዞር ብለው ታሪክ ሲያዩ ትተዋቸው እንደሚወጡ አለማሰባቸው አለማስተዋላቸውን ያሳያል። ከዚህ በፊት አንድ ልጅ ወደ ክርስትና የመጣ ታስታውሳላችሁ፣ ቅድስት አርሴማ ላይ የውሸት ቃል ሲናገር ሰምቶ ኢትዮጵያ ብቻ ነች እዚሁ የመሰረቷት እዚሁ ፈጥረዋት ነው ምናምን ምናምን ብሎ ሲያወራ ልጁ መረመረ። አለካ እየዋሸ ነው አለ። የፓስተር ልጅ ነው ታስታውሱታላችሁ፣ ዳኒ ነው ስሙ ካልተሳሳትኩና በዛች የሰውየው ውሸት የተነሳ መርምሮ ከዛ ወጣና ብዙዎች እንዲህ እንደሚያመልጧቸው የሚያስቡት አይመስለኝም። ይሄን ለማለት ነው ያሬዶ።
አዎ፣ የክርስቶፎሮስን እንዲያውም ዘማሪ ያሳዩና ለሁላችሁም እድል እሰጣለሁ። በዛ የስላሴ ትምህርት ላይም ሀሳብ እንድሰጡ ስለምፈልግ የዚህ የስላሴ የዮናታን ትምህርት ላይ ማለት ነው የተናገረው ላይ ሀሳብ እንድሰጡ እፈልጋለሁ። ግን የክርስቶፎሮስን አንዴ ባለፈው ዲያቆን ዘማሪ ያሳዩትና እኔ ጋ ያለው እናሳይ። ዲያቆን ይመቾታል? ዲያቆን ዘማሪያም እሺ፣ ሲመለሱ እናያለን። ይሄ ግን ያው የክርስቶፎረስ ነው። ይሄ ግሪክ የሄደ ሰው ግሪክ ቤተክርስቲያን ውስጥ ያሉትን ቅዱሳን ከ picture ከግድግዳው ላይ አንስተው ይላኩልኝ እና ይኸው እንደምታዩት እዛ ሰፈር ልክ የሆነ ደብተራ የሳለው የሆነ ቄስ የሳለው ምናምን ምናምን አድርገው ነው ሲዋሹ የነበሩት። በእነሱም ቤት ተገኘ፣ በሉተሪያን እና በአንግሊክን። ይሄ ክርስቶፈርስ the God headed ምንድን ነው dog headed የሚባለው saint የሚባለው ማለት ነው። ቅዱስ ክርስቶፎረስ በኦርቶዶክሲያን በኦሪየንታልም በኢስተርንም እና ደግሞ በሉተሪያን እና በአንግሊካንም ተቀባይነት ያለው ቅዱስ እንደሆነ በስዕላቸው አረጋግጠናል። ይህንንም ራሱ ለዘመናት ግን ሲዋሽበት ነበር።